በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሀወክ ወይረድአ እግዚአብሔር ፍጽመ። ልዑል ማደሪያውን ቀደሰ፣ እግዚአብሔር በመካከሏ ነውና አትናወጥም፣ ፈጽሞም ይረዳታልና ይላል። ክቡር አባታችን መላከ ሰላም ቀሲስ ምስጢሩ የደብራችን አስተዳዳሪ፣ አባታችን መጋቤ ሥርዓት ቀሲስ አንተነ የደብራችን ቄሰ ገበዝ፣ ወንድማችን ሊቀ ትጉሃን ዲያቆን መኩሪያ ጉግሳ፣ ወንድሞቼ ዲያቆናት፣ በዚህ ስፍራ በወንድማችን በተክለ ዮሐንስ ረፍት ምክንያት፣ በወንድማችን በወልደ ጻድቅም ረፍት ምክንያት በዚህ ስፍራ የተሰበሰባችሁ ሐዘንተኞች ቤተሰቦቼ፣ በተለያየ ስፍራ ሆናችሁ ደግሞ ቤታችሁን ለእግዚአብሔር መቅደስ አድርጋችሁ፣ ጓዳችሁን ለእግዚአብሔር ሰጥታችሁ፣ በእውነት በትጋት ሆናችሁ በመቅደሱ እንዳላችሁ በማሰብ በፍርሃት ቆማችሁ የቅዳሴውን ጸሎት ስታደምጡ ያረፈዳችሁ የደብራችን የደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ምእመናን፣ እንዲሁም በመላው ዓለም የምትኖሩ በዚህ የቀጥታ ስርጭት የእግዚአብሔርን ምክር የምትሰሙ ክርስቲያኖች በያላችሁበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። እንዴት አደራችሁ? እንደምን አረፈዳችሁ? ምስጋና የባህሪው ምስጋና ገንዘቡ የሚሆን እግዚአብሔር አባታችን እግዚአብሔር ፈጣሪያችን በምሕረቱ በርኅራሄው በደግነቱ በፊቱ ስለሰበሰበን የእመቤታችን የቅድስት ድንግል ማርያምን በዓል በዚህ ስፍራ ሆነን እንድናስብ እንድናከብር ስላደለን ክብርና ምስጋና አምልኮና ስግደት ለቅዱስ ስሙ ይሁን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር በምሕረቱ ባለጠጋ የሆነ አምላክ ነው። ጊዜ የጨመረልን እሱ ነው። በፊቱ እንድንቆም የረዳን ያገዘን እርሱ ነው። እግዚአብሔር መሐሪና ይቅር ባይ ነው። ብዙዎቻችን ሕግ ተላላፊዎች ነን። በማሰብ እንበድለዋለን፣ በማድረግ እንበድለዋለን፣ በመናገርም እንበድለዋለንና የሚያልፈን እግዚአብሔር፣ እድል የሚሰጠን እግዚአብሔር በደላችንን ሳይተሳሰብ በመቅደሱ በአደባባዩ እንድንቆም እንድንሰግድለት እድል የሰጠን እሱ ነውና ክብርና ምስጋና ለጌትነቱ ይሁን። በዚህ በመዝሙር 45 በቅንፍ ውስጥ 46 ቁጥር 4 ላይ ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ የሚል ቃል ተጽፎ እናነባለን። ይሄንን ቃል ዛሬ በቅዳሴው አጋማሽ ላይ ወንድማችን ዲያቆን ሳሙኤል በቅዳሴው ግማሽ ላይ በልዑል ዜማ ሲዘምርልን ሰምተነዋል። ቤተ ክርስቲያናችን ስንዱ እመቤት ናት፣ ባለጠጋ እመቤት ናት። በየጊዜው ለበዓላቱ የሚስማማውን ለወቅቱ የሚስማማውን ዝማሬ፣ አምልኮ፣ ትምህርት ነው የምትፈጽመው። በኢትዮጵያ ቤተ ክርስቲያን የበዓላት ቀኖና መሰረት ሰኔ 20ና ሰኔ 21 ቀን በሁለቱ ቀናት የእመቤታችን በዓል የሚታሰብበት ቀን ነው። እመቤታችን ምልዕተ ጸጋ ምልዕተ ክብር የሆነች የፍጥረት ሁሉ እናት፣ ቅድም በመዝሙሩ እንደሰማችሁት መልዕልተ ፍጡራን የተባለች ከፍጡራን ሁሉ የሚበልጥ ክብር ያላት፣ ይሄንን ክብር እንዴት አገኘችው ድንግል ማርያም ቢባል አምላክን ጸንሳ በመውለድ አምላክ ለዚህ ታላቅ ለማዳን ስራው ስለመረጣት ማርያም ምልዕተ ጸጋ ትባላለች። ከራሳችን አንቅተን አይደለም፣ ቅዱስ ገብርኤልን ምስክር አድርገን ነው ድንግል ማርያምን የምናመሰግናት። ይሄ አቡነ ዘበሰማያት በሚለው ጸሎታችን ላይ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ እያልን እመቤቴ ማርያም ሆይ በገብርኤል ሰላምታ ሰላም እንልሻለን እያልን ነው የምናመሰግናት። እናታችን ድንግል ማርያምን ለማመስገን ከሰማይ ወገን የሆነው መልአኩ ገብርኤል ምስክር አለን። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ፣ ከአንዲት ሀገር ናዝሬት ገሊላ ከምትባል ለዮሴፍ ባደራ ከተሰጠች ከድንግል ዘንድ እያለ ይናገራል ክፍሉ። ያ ከእግዚአብሔር ዘንድ የተላከው ካህኑ ዘካርያስን ልጅ እንደሚወልድ የነገረው የምስራቹን ያበሰረው ወደ ድንግል ማርያም ምልዕተ ጸጋ ተፈሥሒ እያላት ጸጋን የተሞላሽ ሆይ ደስ ይበልሽ፣ የጸጋ ሁሉ ባለቤት የሆነውን ጌታን ትወልጀዋለሽ፣ አምላክ ማደሪያው እንድትሆኚ ዙፋኑ እንድትሆኚ መርጦሻልና ደስ ይበልሽ እያለ እያረጋጋ ገብርኤል ያበሰራትን ሰላምታ ከሰማይ ምስክር አለን። የገብርኤልን ሰላምታ ደግሞ ከሰማች በኋላ በማኅፀኗ የጸነሰችው እግዚአብሔር ወልድ በኩነት ስሙ ቃል የሚባለው የመልአኩን ቃል ሰምታ ማርያም ይኩነኒ በከመ ትቤለኒ ስትል በማኅፀኗ ካደረ በኋላ የጽንሷን ነገር ያወቀች ኤልሳቤጥ በማኅፀኗ ያለው የኤልሳቤጥ ጽንሷ ሲገለባበጥባት መጥምቀ መለኮት ቅዱስ ዮሐንስ በማኅፀን ሆኖ ሲያመሰግን ያስተዋለች ኤልሳቤጥ እሙ ለእግዚእ አለቻት። ሁለተኛ ምስክር ደሞ አለን። የጌታዬ እናቱ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለቻት። ይሄ ሁለተኛው ምስክራችን ነው። እመቤታችንን ለማመስገን፣ ለመውደድ፣ ለማድነቅ፣ ከፍ ከፍ ለማድረግ። እርሷም ምልዕተ ጸጋ ድንግል ማርያም የመልአኩ ብስራት እውነት እንደሆነ በተረዳች ጊዜ፣ ኤልሳቤጥም በመሰከረችላት ጊዜ ያስተበጽዑኒ ኩሉ ትውልድ አለች። እሷ ደግሞ ትውልድ ሁሉ ያመሰግኑኛል አለች። ስለዚህ ድንግል ማርያምን እናመሰግናታለን። ታዲያ ይቺ እናታችን ድንግል ማርያም በርካታ በዓላት አሏት፣ በዓመት ውስጥ የምናስባቸው ስለ እናትነቷ የአምላክ እናት ስለመሆኗ የምናስባቸው በዓላት አሉን። 33 በዓላት እንዳሏት የታምሯን ነገር በሚናገረው መጽሐፍ ላይ ተጽፎ እናነባለን። ከእነኚህ በዓላት መካከል ሁለቱም በዓላት በሰኔ 21 እና በሰኔ 20 ቀን እናስባለን። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሃወክ ወይረድአ እግዚአብሔር ፍጽመ የሚለውን ቃል ስለ ሁለት ነገር እንተረጉመዋለን። አንደኛ ልዑል የአምላክ እናት እንድትሆን ድንግል ማርያምን እንደቀደሳት፣ እንደመረጣት፣ ከዚህ ዓለም ርኩሰት እንደለያት፣ እንደጠበቃት ለመናገር ቀደሰ ልዑል ማኅደሮ እንላለን። ልዑል ማደሪያውን ቀደሰ እያልን እንናገርላታለን። ይሄን አባቶቻችን በደንብ ሊያስረግጡ ሲሉ ቁጥር 4 ላይ ያለውን ወይም የቁጥር 4ን መጀመሪያውን ሐሳብ ያነሳሉ። ፈለግ ዘይውህዝ ያስተፌሥሕ ሀገረ እግዚአብሔር የሚለው ከላይ የሚዘንብ ዝናብ የእግዚአብሔር ከተሞችን እንደሚያርሳቸው፣ ዝናቡ የእግዚአብሔርን ከተማ አንድም ለኢየሩሳሌም እንደሚያርሳት ሁሉ የመልአኩ የገብርኤል ሰላምታ ከሰማይ የመጣው እንደ ዝናብ የወረደው ሀገረ እግዚአብሔር የተባለች ድንግል ማርያምን አርክቷታል። ያን ምስጋና ያን ሰላምታ ሰምታለች። ተፈስሒ ተፈስሒ የሚለው፣ ደስተኛይቱ ማርያም ደስ ይበልሽ የሚለው የምስጋናዋን ቃል እመቤታችን ሰምታለች ብለው ይተረጉሙና የመጀመሪያውን ለአምላክ እናትነት መመረጧን ይተረጉማሉ። ሁለተኛው በዛሬው ዕለት በሰኔ 20 እና በሰኔ 21 ቀን የሚከበረው በዓል ሕንጸተ ቤተ ክርስቲያን እና የሕንጸተ ቤተ ክርስቲያን ወይም በእመቤታችን ስም የተሰራው ሕንፃ ቤተ ክርስቲያን የተቀደሰበት ቀን፣ ቅዳሴ ቤቱ የሚታሰብበት ዕለት ነው። ታሪኩ እንዲህ ነው። እመቤታችን ድንግል ማርያም ባረገች በአራተኛው ዓመት ይላል መጽሐፈ ስንክሳር። ስንክሳር የሚባል መጽሐፍ ታውቃላችሁ? መጽሐፈ ስንክሳር በዓመቱ ሁሉ የሚታሰቡ ቅዱሳንን በዓል የሚያስታውስ መጽሐፍ ነው። በዚያ መጽሐፍ በሰኔ 20ና በሰኔ 21 ቀን የሚታሰቡትን ቅዱሳን ሲያስታውስ በሰኔ 20 ቀን በእመቤታችን ስም በፊልጵስዩስ ቤተ ክርስቲያን እንደተሰራ ይናገራል። ምክንያቱን ሲናገር ስንክሳሩ እንዲህ ይላል። ሐዋርያት እነ ቅዱስ ጴጥሮስ አሕዛብን እንዲያስተምሩ ለነ ቅዱስ ጳውሎስና ለነ በርናባስ ቀኝ እጃቸውን ሰጥተዋቸው ጳውሎስና በርናባስ ወደ አሕዛብ ሄደው አስተማሩ ይላል። ሁላችሁም እንደምታውቁት በኋላ በአገልግሎቱ እግዚአብሔር በሰጠው ታላቅነት ቅዱስ ጳውሎስን ከሐዋርያቱ እንደ አንዱ አድርገን ነው የምንጠራው። ግን እርሱ ከጌታ ሞትና ትንሣኤ በኋላ ነው የትንሣኤውን ኃይል ተረድቶ የትንሣኤውን እውነት ተገንዝቦ ጌታን ለማገልገል የወሰነው ማን? ቅዱስ ጳውሎስ። ግን ከሐዋርያት እንደ አንዱ አድርገን ነው መልእክታቱን ስናነብ የሐዋርያው የቅዱስ ጳውሎስ መልእክት እያልን ነው። ይሄ ቅዱስ ጳውሎስ ከቅዱስ ጴጥሮስና ከሌሎቹ ሐዋርያት ቀኝ እጃችሁ ስጡን፣ ፍቀዱልን፣ እኛ ወደ አሕዛብ እንሂድ እኔና በርናባስ ብሎ ከበርናባስ ጋር ወደ አሕዛብ ሄዶ አሕዛብን ሲያስተምሩ ቆይተው ብዙ አሕዛብ በነ ቅዱስ ጳውሎስና በነ ቅዱስ በርናባስ ትምህርት አምነው ሲጠመቁ ሥጋውና ደሙን የሚቀበሉበት፣ ምስጢራትን የሚፈጽሙበት፣ ጌታ በአዲስ ኪዳን የሰራውን በምሴተ ሐሙስ ያደረገውን ያንን ምስጢር የሚሳተፉበት ስፍራ የላቸውምና መሰብሰቢያ መቅደስ እንዲሰሩላቸው ይህንንም ምስጢራት እንዲያከናውኑ እንዲፈቅዱላቸው ወደ እነ ቅዱስ ጴጥሮስና ወደ ሐዋርያቱ መልእክተኞች ላኩ ይላል ስንክሳሩ። መልእክተኞች ልከው መልእክተኞቹ መጥተው እነ በርናባስ ከአሕዛብ ወገን የሆኑ ብዙ ሰዎች በጌታ በኢየሱስ ክርስቶስ ስም እያመኑ ነው። በኢየሱስ ክርስቶስ ስም እያመኑ ስለሆነ በኢየሱስ ክርስቶስ ስም ያመኑትን እነኝን አጥምቀናቸው ምስጢራትን እንድንፈጽምላቸው መቅደስ ስሩልን ብለው ጠየቋቸው። እመቤታችን በእኛ ቤተ ክርስቲያን ትምህርት ጌታ አስነስቷት ከሙታን መካከል እርሱ ወዳለበት ወደ ክብሩ ወስዷታል ብለን ነው የምናምነው። ይሄ የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ትምህርት ነው። ይሄ በሆነ በአራተኛው ዓመት ነው ይሄ ነገር የሆነው። ታዲያ እነ ቅዱስ ጴጥሮስ ምን አሉ? ይሄን ማድረግ ለኛ አይቻለንም፣ ወደ ጌታ ጸልዩ፣ እርሱ መልስ እንዲሰጥ ጸልዩ አሏቸው። መቅደስ ሊሰሩ የእግዚአብሔርን ፈቃድ ጠይቁ ተባሉ። ይገርማችኋል፣ በሌሊቱ በነግ ምስጋናው የሚሰበከው ምስባክ ምን ነበር? ወንሰግድ ውስተ ቆመ ወንሰግድ ሀበ መካን ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ ይልና ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ የሚል ነው የሚባለው። አሁን ምንድን ነው? እግሮቹ ወደሚቆሙበት ስፍራ እንሰግዳለን፣ ወደ ማደሪያውም እንገባለን የሚል መዝሙር 131 ላይ ያለው ማለት ነው። ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ፣ የእግሮቹ መቆሚያ የተባለው መስቀሉ ነው አንደኛው። ሁለተኛው ደግሞ መቅደሱ ነው። መቅደሱ ጸጋው የሚያድርበት፣ ረድኤቱ የሚያድርበት፣ በረከቱ የሚያድርበት፣ አቤቱ ወደ ረፍትህ ተነስ አንተና የመቅደስ ታቦት እያለ ይሄንን በነሐሴው በዓል በደንብ ስለምንተረጉመው አላሰፋው። ስለዚህ ይሄንን ሐሳብ እነ ቅዱስ በርናባስ እነ ቅዱስ ጳውሎስ ስላቀረቡ በዚህ ሐሳብ ውስጥ እያሉ ሱባኤ ገብተው እየጸለዩ እያለ ጌታ በፊልጵስዩስ ደቀ መዛሙርቱን ሁሉ በደመና ጠቅሰው እንዲሰበሰቡ አደረጋቸው። ደቀ መዛሙርቱ ሁሉ ተሰበሰቡ። ከሶስት አይባን ወይም ከሶስት ድንጋዮች አንድ መቅደስ ሰራ ይላል በፊልጵስዩስ። ድንጋዮቹ እንደ ሰም ይለጠጡ ነበር፣ እንደ ቅጠልም ይለመልሙ ነበር፣ ተጋጥመው የመቅደስ ቅርጽ እስኪሄዱ ድረስ። አሁን ይሄ ትንሽ ከባድ ሊመስላቸው ይችላል ለአንዳንድ ሰዎች፣ እንደው ለሰነፎች ማለት ነው። ሰማይን የሰራ እግዚአብሔር እኮ ነው። ምድርን ያበጃት እግዚአብሔር እኮ ነው። ሰማይን ያለ ምን ይባለው ያለ ምሰሶ፣ ምድርን ያለ ካስማ የሰራ እግዚአብሔር፣ ያበጀ እግዚአብሔር፣ ተራሮችን፣ ኮረብቶችን፣ ውሆችን ሁሉ በእፍኙ የሚሰፍር በስንዝሩ የሚለካ እሱ ነው። እነኝህን ድንጋዮች አዞ ያደረገው። ኢትዮጵያዊ ጻድቅ እኮ ቅዱስ ላሊበላ ዛሬም ላይ የሚታይ ከአንድ ድንጋይ መቅደስ ሰርቷል እኮ። ባለቤቱ እግዚአብሔር እንዴት አይችልም? ይሄን ባለቤቱ እግዚአብሔር ይሄንን እንዴት አያደርግም? ይቻለዋል፣ ይቻለዋል። ይሄንን መቅደስ በፊልጵስዩስ አነጸው። ቅዱስ ያሬድም ምንድን ነው ያለው? ለዛቲ ቤት ሳረራ አብ ቀዲሟል። ይቺም ቤት አስቀድሞ አብ ምን አደረጋት? መሰረታት። ለዛቲ ቤት ሐነጻ ወልድ፣ ወልድ ደግሞ አነጻት። ለዛቲ ቤት ወፈጸማ መንፈስ ቅዱስ፣ መንፈስ ቅዱስ ደግሞ ፈጸማት ይላል። ይሄንን አባቶች በሌላ ምስጢር ደግሞ ይተረጉሙታል። በሰው ልጅ ፍጥረት በስነ ፍጥረት ተረጉሙታል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው ኑ የሰው ልጅ እንፍጠር የሚለው ለአብ፣ የወደቀውን የሰው ልጅ እንደገና የሰራው ያነሳውን ለወልድ፣ ሀብተ መንፈስ ቅዱስ አሳድሮ በኋላ 50 የሰው ልጅ ላሞገሰው ክብረ ጸጋ በሰጠው ለማን? ለመንፈስ ቅዱስ። አንድ ለዚያ ይሰጡታል፣ ሁለተኛ ደግሞ ለዚሁ ለመቅደሱ። መቅደሱ በአብ ስም ተመሰረተ፣ በወልድ ስም ታነጸ፣ በመንፈስ ቅዱስ ስም ምን አለ? ተቀደሰ። አንዱ ማን? እግዚአብሔር። አንዱ እግዚአብሔር። ሥላሴን በስም በአካል በሶስት ነው የምንለው አይደል? አብን ምን እንለዋለን? በአብ ስሙ ወይም አባት በተባለ ማኑ ስሙ፣ በወላዲነቱ ምኑ ግብሩ፣ በተለየ አካሉ አባት እንለዋለን። ወልድን በወልድ ስሙ፣ በተወላዲነቱ ግብሩ፣ ደግሞ በተለየ አካሉ በኩነት ስሙም ቃል እያንጠረዋለን። መንፈስ ቅዱስንም ደግሞ በመንፈስ ቅዱስ ምኑ ስሙ፣ በሰራጺነት ግብሩ፣ በተለየ አካሉ ማን እንለዋለን? መንፈስ ቅዱስ እንለዋለን። ይሄ ሶስቱ ስም አንድ እግዚአብሔር ነው። አሁን ለዛቲ ቤት ሳረራ አብ ቀዲሙ፣ ለዛቲ ቤት ሐነጻ ወልድ፣ ለዛቲ ቤት ወፈጸማ መንፈስ ቅዱስ ስንል በአብ በወልድ በመንፈስ ቅዱስም የተሰራች በአንድ ወይም ልዩ ሶስት በሆነ በሥላሴ የምታምን ቤተ መቅደስ የታነጸችበት ዕለት ነው። ያ ከሆነ በኋላ በሰኔ 21 ቀን እናታችን ድንግል ማርያምን አምጥቶ ሐዋርያትን ሰብስቦ እንደዚያ በጸሎተ ሐሙስ በምሴተ ሐሙስ እንዳደረገው አሁንም ቅዱስ ቁርባኑን ፈትቶ አቀበላቸው። ቅዱስ ጴጥሮስን ተራዳይ ካህን አድርጎ፣ ቅዱስ እስጢፋኖስን ገባሬ ሰናይ ወይም ሰራይ ዲያቆን አድርጎ ደቀ መዛሙርቱን ሰብስቦ ባርኳቸው። እንደውም አባቶቻችን በዚህ ዕለትማ ለቅዱስ ጴጥሮስ እስከ ፓትርያርክነት ማዕረግም ሰጥቶታል ብለው ይናገራሉ። ይሄ በዓል በሰኔ 21 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ወይም ትምህርተ ሃይማኖት የእመቤታችን በዓል በዚህ ሁኔታ ይከበራል። ይሄንን ያህል ካልኩኝ ነገሬ እንዳይረዝምብኝ፣ ይሄ የሆነው ቅድም እንዳልኳችሁ በመጀመሪያይቱ ዘመን የመጀመሪያይቱ ቤተክርስቲያን ናት። ከነ ማርቆስ እናት ቤት ከወጡ በኋላ ማለት ነው። ታውቃላችሁ ቤተክርስቲያን የተወለደችው በነማን ቤት ነው? በነ ማርቆስ እናት ቤት ነው አይደል እንዴ? ሐዋርያት ተሰብስበው ጸጋ መንፈስ ቅዱስ የታደሉት በነ ማርቆስ እናት ቤት ነው። ከዚያ በኋላ ለመጀመሪያ በፊልጵስዩስ በእመቤታችን ስም መቅደስ የታነጸችበት። ይሄ መቅደስ በየዘመኑ ፈርሷል፣ እየታነጸ ይፈርሳል። ይሄንን ለዝክረ ነገር እናስበዋለን፣ እናስታውሰዋለን። በዓሉን ትዝ እያልን የእግዚአብሔርን ቸርነት እናደንቃለን። ግን እዚህም ደግሞ ብዙ ሕያዋን መቅደሶች አለን። ስለ እናንተም እንናገራለን፣ ስለ ራሳችንም እንናገራለን። እኛ የሕያው እግዚአብሔር መቅደሶች ነን። ሰማችሁኝ ወንድሞቼ? ሰማችሁ? የሕያው እግዚአብሔር መቅደሶች ነን። የሕያው እግዚአብሔር መቅደሶች ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እናንተ የሕያው እግዚአብሔር መቅደስ ናችሁ እያለ በተግሳጽ በተለይ በቆሮንቶስ ቤተክርስቲያን ከፍተኛ የመለያየት ጠባይ ስለነበረ እርስ በእርሳቸው በወንዝ በጎጥ በመንደር ባስተማሪ ሁሉ ይለያዩ ነበረ። ይገርማችኋል። እኔ የአጵሎስ ተማሪ ነኝ የሚሉ አሉ። እኔ ደግሞ የኬፋ ተማሪ ነኝ የሚሉ አሉ። እኔ የጳውሎስ ተማሪ ነኝ የሚሉ አሉ። እርስ በእርሳቸው ይለያዩ ስለነበረ ገና በክርስቶስ ትምህርት ሕፃናት ናችሁ፣ አላደጋችሁም፣ በመካከላችሁ ጠብና ክርክር አለ እያለ ደሞ ዝቅ ይልና ጣዖት የሚያመልኩም እናንተ መካከል አሉ እያለ ይነግራቸዋል። ይሄን ካላቸው በኋላ ቁጥር 16 ላይ እንዲህ አላቸው። በጣም የሚገርም ቃል ነው። በደንብ ስሙኝ ወዳጆቼ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። ማንም የእግዚአብሔር የሆነውን ቤተ መቅደስ ሰውነቱን በኃጢአት ቢያፈርስ፣ በዝሙት ቢያፈርስ፣ በነውር ቢያፈርስ፣ በተንኮል ቢያፈርስ እርሱን እግዚአብሔር ያፈርሰዋል ካለ በኋላ የእግዚአብሔር ቤተ መቅደስ ቅዱስ ነውና ይልና ያውም እናንተ ናችሁ። ሰማችሁኝ? አሁን ይሄ መቅደስ የኛ ከመሆኑ በፊት የንግድ ቦታ ነበር። እኛ አምጥተነው መቅደስ የሚቀደሰው በምስዋዕ ነው፣ በታቦቱ ነው፣ በቅዱስ ሥጋው በክቡር ደሙ ነው፣ በካህናት ነው፣ በምስጋናው ነው የሚቀደሰው መቅደስ። ይሄ መቅደስ ቢጠበን እናሰፋዋለን አይደል? ከዚህ የተሻለ እንሰራለን። በደንብ አድርጋችሁ አስቡ። እኛም የሕያው እግዚአብሔር መቅደሶች ነን። ልባችን የእግዚአብሔር ከተማ ነው፣ ሀገሩ ነው የእግዚአብሔር የሚኖርበት፣ የሚመላለስበት፣ የሚያድርበት። ስለዚህ የእግዚአብሔር ማደሪያው ቅዱስ ነው። ለመቅደሱ ክብር እንሰጣለን፣ ለራሳችን ሰውነትም ለእግዚአብሔር መቅደስ ለሆነው ሰውነታችን። በተለይ ወደዚህኛው የአምልኮ ስፍራ ስንመጣ የእኛስ መቅደስ እንዴት ነው? የእኛ መቅደስ ለእግዚአብሔር የተመቸ ነው ወይ?
እግዚአብሔር በእኔ ልቡና በእኔ ሕይወት ውስጥ መቅደስ አለው ወይ? ስፍራ አለው ወይ? ያድራል ወይ? ይስማማዋል ወይ? ይሄንን አስቡበት፣ ይሄንን አስቡበት። መቅደሱ ቅዱስ ነው፣ ያውም እናንተ ናችሁ ተብለናል። የእግዚአብሔር መቅደስ የሆነው ሕይወታችንን፣ የእግዚአብሔር ማደሪያ የሆነው ሕይወታችንን በኃጢአት እንዳናሳድፈው እግዚአብሔር ይርዳን። በዚሁ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እንደገና ይናገራል። እኔ ከቁጥር 17 ጀምሮ ያለውን አነባለሁኝ። ከጌታ ጋር የሚተባበር ግን አንድ መንፈስ ነው ይልና ከዝሙት ሽሹ። ሰውም የሚያደርገው ኃጢአት ሁሉ ከሥጋ ውጪ ነው። ዝሙትን የሚሰራ ግን በሥጋው ላይ ኃጢአትን ይሰራል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤት እንደሆነ አታውቁምን? በዋጋ ተገዝታችኋልና ይላል። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩት ይላል። ይሄን መቅደስ እንደምናከብረው፣ እንደምንሰግድበት፣ እግዚአብሔርን ፍለጋ እንደምንመጣበት እግዚአብሔር የእኛን መቅደስ ፍለጋ ይመጣል። እግዚአብሔር የእኛን ልብ ፍለጋ ይመጣል። እግዚአብሔር የእኛን ሕይወት ፍለጋ ይመጣል። ለእግዚአብሔር የሚመች ነው ወይ? የሚመች ነው ወይ? እዚህ ሁለተኛ ቆሮንቶስ ምዕራፍ 6 ላይም በተመሳሳይ ሁኔታ እንዲህ የሚል ቃል ይናገራል ቅዱስ ጳውሎስ። ከቁጥር 14 ጀምሮ አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ጀምሮ፣ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር መቅደስ ነንና፣ እንዲሁ እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸው እሆናለሁ፣ ሕዝቤ ይሆኑኛል። ስለዚህ ጌታ ከመካከላቸው ውጡና ተለዩ፣ አሁንም ርኩሱን አትንኩ እያለ ይናገራል። ሕዝቤ ይሆኑኛል፣ አምላክ እሆናቸዋለሁ። መቅደሱ ወይም መቅደሴ ናቸውና በእነርሱ ምን እላለሁ? አድራለሁ ይላል እግዚአብሔር። አሁን ቅድም በፊልጵስዩስ በእመቤታችን ስም ስለተሰራው ስለዚያ ቤተ መቅደስ ተነጋገርን፣ አሰብነው የእግዚአብሔርን እንዴት እንደጎበኛቸው፣ መቅደስ ሰርቶ እንዴት እንደሰበሰባቸው፣ ምስጢራትን እንዴት እንዳከናወኑ፣ በእነ ማርቆስ ቤት የተጀመረችው ቤተ ክርስቲያን እንዴት እንደተስፋፋች፣ እንዴት ዛሬ ድረስ እንደደረሰች፣ በፍርክታ በዋሻ እየተሰበሰቡ በሰው ቤት የተጀመረችው ቤተ ክርስቲያን እያደገች መጥታ ዓለም አቀፋዊት ሆና፣ ኩላዊት ሆና፣ ሐዋርያዊት ሆና፣ ቅድስት ሆና፣ እኛም የሐዋርያት አባቶቻችንን ፈለግ ተከትለን ዛሬ አደረስናት። ዛሬም እንደ አባቶቻችን አንድ የሆነውን ነገር እናደርጋለን። ሐዋርያዊት ቤተ ክርስቲያን ናት። የክህነት ማዕረግ ያላት ናት። ጳጳሳት፣ ኤጲስቆጶሳት የምትሾም፣ ካህናትና ዲያቆናት የምትሾም፣ ያችን ሰንሰለቷን ሳንለቅ ዛሬ ድረስ መጣን። ወዳጆቼ፣ የኢትዮጵያ ቤተ ክርስቲያን አባቶች 1600 ዓመት ለግብፅ መንበረ ማርቆስ ባሮች ሆነው የኖሩት ሐዋርያዊው chain፣ ሐዋርያዊ claim እንዳይሻር፣ chain ኑ እንዳይበጠስ ነው፣ እንዳይቋረጥ ነው። አሸዋ እየበላቸው ወርቅና ብር፣ ዕጣንና ከርቤ፣ ሌሎችንም ጌጣጌጦች እየያዙ 1600 ዓመት ግብፃውያንን ደጅ የጠኑት ሐዋርያዊት ቤተ ክርስቲያን እዚህ እንድትደርስ ነው። ያኔ ቢሻር ኖሮ እንደ ልብ መሆን ይቻል ነበረ። እንደ ልብ ሁሉ ይሆን ነበረ። ዛሬም ይሄ ጠንካራው structure ያላት ቤተክርስቲያን፣ ጠንካራው ሐዋርያዊ መዋቅር ያላት ቤተክርስቲያን በዚሁ ስላደገች ይሄንን ማሰብ ትልቅ ነገር ነው። ግን እኛም መቅደሶቹ ነን። ዲያቆን ለማ ቅድም አንደኛ ጴጥሮስ ምዕራፍ 2ን አንብቦልን ነበር። እሱን ደግሞ ላስታውሳችሁ። ቅዳሴ ላይ ስትመጡ አደራችሁም በማርያም በማርያም እንዲሁ በቃ እንደው ሰምታችሁ አንዳንዴ ያስጨንቃል አውቃለሁ። አሁን ዛሬ ብዙ አላየናችሁም።
ወንድሞች እህቶች አላችሁ፣ ረጅም ሰዓት ከኛ ጋር ቆማችሁ ደከማችሁ ከኛ ጋር፣ ግን ስትመጡ አንዳንዴ ነጠላም ደረብ አድርጋችሁ፣ እንደገና ደግሞ መጽሐፍ ቅዱስ ያዝ አድርጋችሁ፣ ማስታወሻም ያዝ እያደረጋችሁ እየጻፋችሁ፣ ቅዳሴውንም በደንብ እየተከታተላችሁ ትለምዱታላችሁ። እሺ፣ ወይ ጉድ እግሬ ሲንቀጠቀጥ እንዳትሉ ሄዳችሁ ለቤተ ዛሬ በቃ ለምደዋለሁ፣ ይህን መልመድ አለብኝ ብላችሁ መለማመድ አለባችሁ። እና ዲያቆኑ ምን ነበር ያነበበው? አንደኛ ጴጥሮስ ምዕራፍ 2 ላይ ያለውን ቃል ነበር ያነበበው። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ደንጋይ ወደ እርሱ ቀርባችኋል፣ እየቀረባችሁ፣ ስለ ክርስቶስ እያወራ ነው። ወደ እርሱ እየቀረባችሁ እናንተ ደግሞ ሕያዋን ደንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት ትሆኑ ዘንድ መንፈሳዊ ቤት ለመሆን ተሰሩ። የአፋችሁን መስዋዕት የከንፈራችሁን መስዋዕት ለእግዚአብሔር እንድትሰዉ፣ እግዚአብሔር በምስጋናችሁ ውስጥ እንዲያልፍ ለእግዚአብሔር ደስ የሚያሰኝ መንፈሳዊ ቤት ለመሆን ምን በሉ? ተሰሩ፣ ተሰሩ። ወዳጆቼ ብዙ ዘመን የሰራናቸው ጌጠኛ መቅደሶች አሉ። በጣም ልዩ መቅደሶች የእኛን ፍቅር ይገልጡ ይሆናል እንጂ የእግዚአብሔርን ልክ አይገልጡም። የሰማችሁኝ ነው? የእኛን ፍቅር ይገልጣሉ። በወርቅ ብንሰራው ፍቅራችንን እንገልጣለን። ልኩ ግን እግዚአብሔር ከወርቅ በላይ ነው አይደል? ተሳሳትኩ እንዴ? ልኩ እግዚአብሔር ከዕንቁ በላይ ነው። ልኩ እግዚአብሔር ከሰምፔር ከሚባለው፣ ጳዚዮን ከሚባለው ቤተ ክርስቲያን እኮ በዚህ በዘወትር ቅዳሴ ጊዜ ስንገባ እምነ ባሃ ቅድስት ቤተ ክርስቲያን እያልን አረፋቲሃ ወስልት በዕንቈ ጳዚዮን፣ ግድግዳዎቿ ዙሪያዎቿ በጳዚዮን በሚባል ዕንቁ በሚባል ከርከዴ በሚባል ሰምፔር በሚባል እነኝህም በመሳሰሉ ጌጥ ያማረች ናት እያልን ቤተክርስቲያን የምናደንቃት። ቤተ ክርስቲያን ንጽህናዋን ቅድስናዋን የሚወክል ነው። ለእግዚአብሔር የቱንም ያህል ብንሰራለት ፍቅራችንን ገልጥ ይሆናል፣ ግን እግዚአብሔርን አይለካውም። ይሁን ያን ያክል ያማረውን መቅደስ ሰርተንለት እኛ መቅደሱ መሆን ካልቻለ፣ እኛ ማደሪያዎቹ መሆን ካልቻለ፣ በመቅደሱ ደጅ የሚወድቁ ድሆችን ማናስብ ከሆነ፣ ቦሌ መድኃኔዓለም ቤተክርስቲያን ደጅ ትልቁ መቅደስ ደጅ ብዙ መቅደሶች ወድቀው ሳይ አንዳንዴ ያዝናለሁ። ብዙ መቅደሶች ወድቀው፣ ብዙ መቅደሶች ፈርሰው የሚረዳቸው የሚያግዛቸው የሚያስጠጋቸው የሌላቸው ትልቁ መቅደስ አጠገብ ህርቃናቸውን ተኝተው የሚያድሩ ወዳጆች፣ ይሄንን ነገር ስናስብ፣ ይሄን ነገር ስናስተውል መቅደሱ ነኝ እኔም በሉ። መቅደሱ ነኝ እኔም፣ ማደሪያው ነኝ እኔም፣ ዙፋኑ ነኝ እኔም። ልራቆት አይገባም። በኃጢአት ልረክስ አይገባም። በበደል ልረክስ አይገባም። በሟርት ልረክስ አይገባም። ጣዖት በማምለክ ልረክስ አይገባም። ከባልንጀራዬ ጋር በመጣላት ልረክስ አይገባም። መቅደሱ ነኝ እኔም። እግዚአብሔር ሆይ ወደ እኔም ወደ መቅደስህ ግባ፣ ወደ ቤትህ ግባ፣ ወደ እኔ ግባ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ ያለ እግዚአብሔር ወደ እያንዳንዳችን ልብ ነው እግዚአብሔር የሚመጣው። መቅደሱ ወደ ሆነ ወደ እያንዳንዳችን። ቤተ ክርስቲያን ለምንድን ነው ቅድስት የሆነችው? ቤተ ክርስቲያን ከምን የተነሳ ነው የተቀደሰችው? ከደመ ወልደ እግዚአብሔር የተነሳ ነው። ከደመ ወልደ እግዚአብሔር የተነሳ ነው ቤተ ክርስቲያን የተቀደሰችው። ቤተ ክርስቲያን በደሙ የመሰረታት ነው የሚለው የሐዋርያት ሥራ ምዕራፍ 28 ቁጥር 20 ላይ ስታነቡ የእግዚአብሔርን መንጋ ትጠብቁ ዘንድ እናንተን ጳጳሳት ያደረጋችሁ ካላቸው በኋላ ክርስቶስ በደሙ የመሰረታት፣ እግዚአብሔር በደሙ የመሰረታት ናት ቤተ ክርስቲያን። ቤተ ክርስቲያን ሲባል ብዙ ነው። ሕንፃው የእግዚአብሔር መቅደስ ነው። ጉባኤው ቤተ ክርስቲያን ነው። ጉባኤው ምንድን ነው? ቤተ ክርስቲያን ነው። ይሄ ጉባኤ አሁን የተሰበሰባችሁበት ስመ እግዚአብሔር የሚጠራበት ቤተ ክርስቲያን ነው። የእያንዳንዳችን ልብ የእግዚአብሔር ቤት ነው። መላከ ሰላም የቤተ ክርስቲያናችን አስተዳዳሪ ቤተ ክርስቲያን ተብሎ ይጠራል። አንድ ሰው ቢበድልህ ምከረው፣ ቢበድልህ ምከረው፣ ቢበድልህ ምከረው ይልና እምቢ ቢልህ ንግራ ለቤተ ክርስቲያን ይላል። አይደለም? ለቤተ ክርስቲያን ንገራት። ለሽማግሌው ለቤተ ክርስቲያኑ መሪ መጥተህ ምን በላት? ንገራት ይላል። ስለዚህ ቤተ ክርስቲያን እቺ ናት፣ እቺ ናት ቤተ ክርስቲያን። እቺን ቤተ ክርስቲያን ነው የምናገለግለው። ቤተ ክርስቲያን እንዲህ ነው። እራሳችሁንም አትርሱት። የወደቁ ስታዩ አትለፉ። የተራቡ ስታዩ አትለፉ። በክፉ መንፈስ ተይዘው የሚሰቃዩ ስታዩ አትለፉ። አንሱ የእግዚአብሔር መቅደሶችን፣ የፈረሱ መቅደሶችን። ወዳጆቼ ብዙ መቅደሶች ፈርሰዋል። ብዙ መቅደሶች ተሰርቀዋል። ባለፈው ዲያቆን መኩሪያ ሲናገር ሰምቻለሁ። የተሰረቁ መቅደሶች፣ መናፍቃን የወሰዷቸው የእግዚአብሔር መቅደሶች፣ አሕዛብ የወሰዷቸው የእግዚአብሔር መቅደሶች። ጥሩ ነው ለእግዚአብሔር ጌጠኛ መቅደስ እንሰራለን፣ ግን የሚሰረቅ መቅደስ እንዳይኖር ደግሞ መትጋት ይኖርብናል። ጥሩ ነው ለእግዚአብሔር ሰፊ መቅደስ እንሰራለን፣ ግን የሚፈርሱ መቅደሶች መኖር የለባቸው። የሚታመሙ፣ የሚወድቁ፣ የሚራቡ ቤተክርስቲያን እዚህ ላይ መስራት አለባት። እውነቴን ነው የምላችሁ። በተለይ በውጭ ሀገር ያለች ቤተክርስቲያን እኔ ሰሞኑን በጣም ያስጨነቀኝ ነው። ኮቪድ ኢትዮጵያ ውስጥ በጣም እየተስፋፋ ሲመጣ የገጠር አብያተ ክርስቲያናት ካህናት እንዴት ይሆናሉ? እኛ ባለ ማስክ ነን። እኛ ባለ ምንድን ነው ሳኒታይዘር ነው ሳኒታይዘር ባለ እሱ ነን። እኛ ይኸው እዚህ ጋር ተቀምጦልናል። በጣም በጥንቃቄ ነው። እዛ ያሉ ካህናት እንዴት ይሆኑ? የአብነት ትምህርት ቤት ተማሪዎች እንዴት ይሆኑ? የገጠሬው የኢትዮጵያ ሰው እንዴት ይሆኑ? ታስባላችሁ ወይ? የኢትዮጵያ ቤተ ክርስቲያን እውነቴን ነው ምለው እንደ አጥቢያ እንደ ሀገረ ስብከት በ community በኩል ልትሰራ የሚገባው ስራ እውነቴን ነው የምናገር፣ እውነቴን ነው የምናገር። እነ መላከ ሰላም ታስቡበት፣ ልናስብበት ይገባል። እንደ አጥቢያ ሰብስበን ማስክ እንኳ ብንልክ፣ ይሄ እጅ ማንጫውን ብንልክ፣ ሳሙና ብርቅ ነው። እውነቴን ነው የምነግራችሁ፣ ሳሙና ብርቅ ነው። እኔ ዘመዶቼ በእንዶድ ነበር መስሚያ በእንዶድ ነበር። የእጅ ሳሙናማ አዲስ አበባ እንኳ ብርቅ ነው። አዲስ አበባ የእጅ ሳሙና የሰው ቤት የለም። ስለዚህ ልናስብበት ይገባል። ይሄ ሁሉ የእግዚአብሔር መቅደስ ነው። በአደጋ የሚሞተው፣ በበሽታ የሚሞተው፣ በመናፍቃን የሚወሰደው፣ በኃጢአት የሚረክሰው ይሄ ሁሉ መቅደስ መጠበቅ አለበት፣ መጠገን አለበት፣ መታደስ አለበት፣ መቀባት አለበት፣ መወልወል አለበት፣ መጠረግ አለበት፣ መጸዳት አለበት። እግዚአብሔር ይርዳል። ዛሬ እመቤታችን በዓል በስሟ የተሰራውን መቅደስ ጌታ ቅዳሴ ቤቱን ያደረገበት፣ በስሟም መቅደስ ያነጸበት፣ ቤተ ክርስቲያን የተስፋፋችበት በዓል የሚታሰብበት ነው። እመቤታችንን ከዚህ ጋር በተያያዘ ሁሌ እናመሰግናታለን። ስናመሰግናት የማይወዱ ካሉ አልገባቸውም። ሁልጊዜ እናገራለሁ። በዚህ በ431 ዓመተ ምህረት በነበረው ታላቁ ዓለም አቀፍ ጉባኤ በጉባኤ ኤፌሶን ንስጥሮስ የሚባል መናፍቅ ይሄ dual nature የሚባልና dual person የሚባል ወይም ሁለት አካልና ሁለት ባህሪ የሚባል ትምህርት ይዞ መጥቶ ነበር። ኢየሱስ ክርስቶስን ሲጠራው ወልደ ማርያምና ወልደ አብ እያለ ይጠራው ነበር። የማርያም ልጅና የማን ልጅ? የአብ ልጅ እያለ ሁለት አካል አለው ብሎ በአካል ከፍሎ ማለት ነው። ደግሞም በባህሪ ከፍሎ ትስብእት ይገብር ግብረ ትስብእት፣ መለኮት ይገብር ግብረ መለኮት የሚል ትምህርት ያስተምር ነበር። ቅዱስ ቄርሎስ የተባለው የሃይማኖት አባት እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል፣ የቃል የሆነው ገንዘብ ሁሉ ለስጋ፣ የስጋ ገንዘብ ሁሉ ለቃል ሆነ። ወልደ አብ ወልደ ማርያም በተዋሂዶ ከበረ፣ ተዋሂዶ ምንታዌነትን አጠፋ ብለው ይሄ ንስጥሮስ የሚባለው መናፍቅ አወገዙ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኗል ብሎ ከረቱት በኋላ በዚያ ከኤፌሶን ጉባኤ ጀምሮ እመቤታችን ድንግል ማርያም በየትኛውም liturgical ceremony እንድትታሰብ፣ እንድትመሰገን በመልአኩ በቅዱስ ገብርኤል ሰላምታ እያልን ከአቡነ ዘበሰማያት ጌታ ካስተማረው ትምህርት በኋላ ይህን ጸሎት መጸለይ የተለመደው በቤተክርስቲያን ከዚያ ጊዜ በኋላ እንደነበር አባቶች ይናገራሉ። ስለዚህ እመቤታችን ድንግል ማርያምን በምስጋና ሁሉ አብን አመስግነን፣ ወልድን አመስግነን፣ መንፈስ ቅዱስን አመስግነን አምላክ ገዢ ፈጣሪ ንጉሥ ካልን በኋላ ድንግል ማርያምን ምን እናደርጋታለን? እናመሰግናታለን፣ እናከብራታለን፣ ከፍ ከፍ እናደርጋታለን፣ እናደንቃታለን። አምላክ አላልናትም፣ ገዥ ፈጣሪ አላልናትም፣ አዳኝ አላልናትም። አዳኝ እግዚአብሔር ብቻ፣ ፈጣሪ እግዚአብሔር ብቻ፣ የዓለም ንጉሥ እግዚአብሔር ብቻ። ያን እግዚአብሔር እናመሰግነዋለን። እመቤታችን ደግሞ የአምላክ እናት፣ ከፍጡራን ሁሉ የሚበልጥ ክብር ያላት። ሶርያዊው ቅዱስ ኤፍሬም በረቡዕ የውዳሴ ማርያም ድርሰቱ ላይ የዐቢ ክብራ ለማርያም እምኩሎሙ ቅዱሳን እስመ ድልወ ኮነት ለተወክፎ ቃላ፣ የአብን ቃል በመቀበሏ ወይም የአብን ቃል በማህፀኗ በመሸከሟ፣ ቃል በእርሷ ስጋ ስለሆነ፣ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው በመሆኑ አምላክን በመውለዷ ድንግል ማርያም የሚመስላት የለም። እነ ሳራን እኮ አድንቀናል። እነ ኤልሳቤጥን እኮ አድንቀናል። እነ ሐናን እመ ሳሙኤልን አድንቀናል። እንዴት እመቤታችን አናደንቅ? እንዴት እመቤታችን ከፍ ከፍ አናደርግም? እንዴት ስለ እመቤታችን ብዙ መዝሙር አይኖረንም? እንዴት ስለ እመቤታችን ብዙ ስብከት አይኖረንም? ይኖረናል እንጂ እናደንቃታለን፣ እንናገርላታለን። መልካም የሰሩ ሰዎች ይታሰባሉ። በሀገር ታሪክ፣ በቤተ ክርስቲያን ታሪክ መልካም የሰሩ እዚህ የነ ሊንከን memorial አለ አይደል እንዴ? አይደል እንዴ? እነ ጆርጅ ዋሽንግተን አለ እኮ መታሰቢያ። በእመቤታችን ስም መቅደስ ቢሰራ ታዲያ ምን አለ? ባለቤቱ እግዚአብሔር ነው። የአምዱ የመቅደሱ የጉልላቱ ባለቤቱ እግዚአብሔር ነው። ስጋ ወልደ እግዚአብሔር ነው። ደሙም የወልደ እግዚአብሔር ነው። ግን በስሟ መቅደስ እንሰራለን፣ እናስባታለን። ስላደረገችው በእግዚአብሔር ዘንድ ስላላት ክብር መታሰቢያ የሆን መቅደስ ተሰርቶላታል። ባለቤቱ ግን ማን ነው? እግዚአብሔር ነው። አንድ ትልቅ አባት ብዙ ልጆች ያሉት አባት በሰፊ ግቢ ውስጥ ብዙ ቤት ይሰራና ይሄን ለገሌ፣ ይሄን ለገሌ፣ ይሄን ለገሌ ይላል አይደል? ሰሪው ማን ነው? አባት አይደል? እግዚአብሔር አካፈላቸው፣ ለቅዱሳን ሰጣቸው። በትንቢተ ኢሳይያስ ላይ ያለው 54 ላይ ነው፣ 55:8 ላይ ነው፣ 54:8 ላይ በቤቴና በቅጥሬ የዘላለም መታሰቢያ እሰጣችኋለሁ። በቤቴና በምን በቅጥሬ ቅዱሳን በዚህ ይታሰባሉ። እግዚአብሔር ይስጥልኝ። ተባረኩ። እግዚአብሔር ይባርካችሁ። ይልመድባችሁ፣ ይልመድባችሁ።
አባታችን ቃለ ሕይወት ያሰማልን። እድሜ በጸጋ በአገልግሎት ለረጅም ጊዜ በመካከላችን ያቆይልን። እግዚአብሔር ይመስገን። እንግዲህ ዛሬ በተለይ ቤተክርስቲያን መሰረት ድንጋይዋ የተጣለበት እመቤታችንን የምናስታውስበት ብዙ ምስጢራት ያሉበት ቀን ነው። የቤተ ክርስቲያን አምላክ ይመስገን አይደል? የቤተ ክርስቲያን ራሷ ማን ነው? መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ይግባው። ለሐዘንተኞች መጽናኛ የሆነችው ቤታችን ቤተ ክርስቲያን ናት። ቤተ ክርስቲያን እዚህ ናት። ቤተ ክርስቲያን ደግሞ ማዶ ሰፈር ናት። እዛኛው በአጸደ ነፍስ ያሉ የተለየ ናቸው። አሁን በቤተ ክርስቲያን ውስጥ ናቸው ያሉት። በሐዘን እያለፋችሁ ያላችሁ እነሱ ስለኛ እየጸለዩ ስለሆኑ ደስ ይበላችሁ። ትልቅ ጉብኝት አለ። እንግዲህ ቤተ ክርስቲያን እንደዚህ ትልቅ ማህበር ናት። በኢትዮጵያም ቤተ ክርስቲያን አለ፣ እዚህም አለ። ሁሉ ቦታ ግን የሚነግሰው እሱ ንጉሱ ኢየሱስ ክርስቶስ ነው። ክብርና ምስጋና ለእሱ ይሁን። አባታችን ብዙ ምስጢራት ውስጥ ጠልቀው ታላቅ የሆነ ቃል አካፍለውናል። ቃለ ሕይወት ያሰማልን፣ እግዚአብሔር ይባርክልን። ወንድማችን መኩሪያን እጋብዛለሁ ለጥቂት ደቂቃዎች። እንግዲህ ዛሬ ድግስህን ሳን እግዚአብሔር ይመስገን። ዛሬ ወንድማችን እንግዲህ ቤተክርስቲያን ሀብታም እናት ናት አይደለ? የሞቱትን በጸሎት ትሸኛለች፣ ወደዚህ ዓለም የሚመጡትን ደግሞ በጸጋ ትቀበላለች። ዛሬ ወንድማችን ልጁን በሀብተ ወልድ በክርስትና ሊያስነሳ መጥቶ ነው ያለውና እግዚአብሔር ይመስገን። እግዚአብሔር ይባርክልህ ልጅህን፣ እናንተንም ይባርካችሁ። የቤተ ክርስቲያን አምላክ በእናንተ ቤት ይክበር። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ ሚስጥሩ፣ የተከበሩ መምህራችን ሊቀ ስዩማን ቀሲስ ጥላሁን፣ ወንድሞቼ ዲያቆናት፣ እዚህ የተሰበሰባችሁ ሁላችሁ ምእመናን በእግዚአብሔር ስም እንደምን አደራችሁ? እግዚአብሔር አምላክ የተመሰገነ ይሁን። መቼም እግዚአብሔር ይመስገን በጣም ግሩም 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 ትምህርት ተማርን አይደል? አልተማራችሁ? በጣም ደስ የሚል ትምህርት ተማርን። እግዚአብሔር ይመስገን እና በጣም ደስ ብሎኛል። እኔ በጣም መማር እጅግ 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 እወዳለሁ። ደግሞ እንደ ሊቀ ስዩማን አይነት መምህር ከተገኙ ዝም ብሎ መማር ነው። ዝም ብሎ መማር። ቤተ ክርስቲያን መጽሐፍቶቿን የደበቀችባቸው ሰዎች አሉ። መጽሐፍቶቿን ያስቀመጠችባቸው ሰዎች አሉ። መጽሐፍቶቿን መዝግባ ያተመችባቸው ሰዎች አሉ። አንዳንድ ጊዜ እኔ መምህር መኩሪያ ሲሉኝ በጣም የምቃወመው ቃል ነው። እኔ መምህር አይደለሁም፣ በፍጹም እቃወመዋለሁ። አንድም ቀን ራሴን መምህር ብዬ ማላቅም፣ ሰውም ሲለኝ ደስ አይለኝ። ያው ዲያቆን ነኝ። ዲያቆን ደግሞ ኃላፊነት አለበት። ከአባቶቹ የተማረውን ማካፈል፣ ያንን አደርጋለሁ እንጂ መምህር አይደለሁም። እንዲህ አይነት መምህራን ባሉበት ፊትም መቆም በእውነት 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 ትልቅ ድፍረት ነው። ግን ትልቅ ትልቅ የእግዚአብሔርን ጸጋ ተካፍለናል። የቤተ ክርስቲያኒቷን የጸጋዋ ቤተ ክርስቲያኒቱ ምን አይነት ባለጸጋ እንደሆነች የምንረዳ ሌላ ምንም አይደለም። ምን አይነት ጸጋ ያለባት ቤተ ክርስቲያን እንደሆነች ብቻ ነው የሚገርመኝ። ሁሌ የቤተ ክርስቲያን ነገር ይገርመኛል፣ ይገርመኛል። አውቆ አነበብነው ስንለው ገና አላነበብነው፣ እንደው ትንሽ አንድ የተወሰነ ተከተልነው ስንል ገና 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 ድሮ ነው የሚቀር፣ ገና የሚቀር። 40 ዓመት አንብበው፣ 40 ዓመት ገዳም ውስጥ ቁጭ ብለው አንብበው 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 መጽሐፍቱን ሁሉ መርምረው በቋንቋዎች ሁሉ ተራቀው፣ ነገር ግን ምንም አያውቁ። ዛሬ በዩቱብ እና በፌስቡክ ቴክኖሎጂ ዘመን መጥቶ ነጠላው ከቀኝ ወደ ግራ ከግራ ወደ ቀኝ ይሁን የማያውቅ ሁሉ ሰባኪ ሆኖ ቁጭ ብሎ ቤተክርስቲያን ያሰድባል። በጣም የሚያሳዝን ነው። እውነቴን ነው የምነግራችሁ። ስለዚህ የሚያስተምረንን ሰው ራሱ ማወቅ ያስፈልጋል፣ ከማን እንደምንሰማ። ትልቁ ነገር ምንድን ነው? እግዚአብሔር በተለያየ ነገር አምጥቶ ያስቀምጠናል። እዚህ ውስጥ አሁን ክርስትና ልናስነሳ የመጣናለን፣ የሄዱ ቤተሰቦቻችንን ደግሞ በጸሎት ለማሰብ የመጣናለን። እግዚአብሔር ግን በዚህ ሁሉ ውስጥ ፍለጋው ማንን ነው? እኛን ነው። ይናገራል እግዚአብሔር። እና በጣም ደስ ያለኝ ምንድን ነው? አንደኛ ኢየሱስ ቤተክርስቲያን ገና ሲጀመር መጥቼ ነበረ። በመካከል በመካከልም አንድ የተወሰነ ጊዜ እመጣለሁ። ዛሬ ያው መገዛቱን አውቄያለሁ፣ ግን እንደዚህ ታስደነግጡኛላችሁ ብዬ አልጠበቅኩም ነበረ። እግዚአብሔርን አለቀስኩኝ። በጣም ነው እምባዬ የመጣው። እንዴት ደስ ይላል! እንዴት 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 ደስ ይላል! በእውነት እሱ ደግሞ ከስም ሁሉ በላይ ነው አይደለም? ከስም ሁሉ በላይ ስም ነው እና ለእሱ ደግሞ ከዚህ በላይ ይገባዋል። እና እንደዚህ አሳምራችሁ እንደዚህ ጉድ ነው ሰርታችሁ የጠበቃችሁኝ እና እቤትም ሆናችሁ የምትሰሙኝ በዚህም ያላችሁ እውነት በእውነት በእውነት ትልቅ ስለ እናንተ እግዚአብሔር እናመሰግነዋለሁ። ድንግጥ ግጤ ነው የወጣው ገና ከበር ላይ ስመጣ እና እንዲህ አይነት አደገኛ ነገር ሰርታችሁ እኔ እኮ ቀሲስ ሲነግረኝ ቀስ ብዬ መጣ ነበረ ተዘጋጅቼ። እኔ ዝም ብያ በፊት የሆነ ነገር ውስጥ እየሾለክን ነበር የምንገባው፣ የሆነ ነገር ውስጥ በጣም ደስ አይልም ነበረ። አሁን ግን እግዚአብሔር ይመስገን እና እችን ለማለት ነው እዚህ የቆምኩት። ያው እኔ ከቆምኩ ደግሞ ትንሽ ግጥም አንብቦ መሄድ ጥሩ ነው። አንድ የጻፍኩትና በ social media ላይ የለቀኩት ግጥም አለ። ከኮቪድ ጋር የተያያዘ ግጥም ነው። ባንተርፍስ ነው የሚለው፣ እሱን አነባለሁ። ዛሬ ቪኦኤ ላይ አንብቤው ነበረ፣ ማለት ዛሬ ከሰዓት በኋላ ለሚወጣ ቅድም፣ አሁን ቀድሜ ለእናንተ ደግሞ ላንብብላችሁ፣ ከዛ በኋላ በኋላ ትሰሙታላችሁ ከፈለጋችሁ። ባንተርፍስ ይላል። በዘር ማንዘር ቅስፈት፣ በጎጥ ማንጎጥ ልክፍት፣ በቋንቋና ነገድ ረብ የለሽ እንግልት፣ ዘረኝነት በልጦ ኢትዮጵያዬን ውጦ፣ ከሰውነት ይልቅ መንደሬነት ፈጦ፣ ራስን ለማፍካት ሌላውን ረግጦ ከሆነ የምንተርፈው፣ ኮሮና ይግደለኝ ወረርሽኝ አይማረኝ፣ የገዛ ወዳጄ ሰይፍ ከሚመትረኝ፣ አርዶ ከሚጥለኝ፣ ገሎ ከሚቀብረኝ፣ የእግዜር በትር ይምታኝ፣ ኮቪድ አይለፈኝ፣ ልትረፍ ከወንድሜ የእግዜሩ ይቅሰፈኝ። አምላክ ተቆጥቶ ጅራፉን አንስቶ ከዕጣኑ በላይ ኃጢአታችን ሸትቶ ሊራራ ሊታገስ ቀን ቢጨምርልን ስለ ፍቅሩ ራርቶ ጭካኔ መቼ ጠፍቶ ፍቅር መቼ ታይቶ ሰው ሁሉ በአንድ ላይ ቃየል በሆነበት ወንድሙን ማረጃ ሜንጫ በገዛበት መቸነካከሪያ ሳዶር በያዘበት ባልተለወጥንበት ባልተቀየርንበት ኮቪድ አይለፈን የሰማዩ መቅሰፍት።
ጌታ ተለመነን፣ ባኪ ተማለደን፣ ለዝቅጠት ለርኩሰት በደም ለመታጠብ ለመትረፍ ከምንተርፍ ጽዋው ከኛ ይለፍ፣ ጌታ ሆይ አንትረፍ። የፖለቲካ ዛር የእሳት ዳር ጨዋታ የአርማጌዶን ልጆች ፌሽታና ቱማታ በሰማዩ ቁጣ ነፍሱ ካልተነካች ልቡ ካልተፈታ የሴራው ድሪቶ እየጎነጎነ ፍቅርን ካምታታ ጌታ ሆይ ይበቃል። ጅራፍ ይነሳ በትርም ይማታ። ማለዳ ነቅቼ ምድጃ ለኩሼ ቡናዬን አፍልቼ ውዴን ጎረቤቴን ደራሼን ጠርቼ ያለኝን አቅርቤ መሶቤን ከፍቼ ነፍሴን ስለ ነፍሱ ሳልሰስት ሰጥቼ ካኖርኳት እህቴ ካኖርኩት ወንድሜ በዘረኝነት ዛር ከሚፋሰስ ደሜ ኮቪድ ያሰናብተኝ ይጠር የኔም ዕድሜ። በአንድ ጥማድ አርሰን በደቦ እያጨድን በወተት በእርጎ እየተጫወትን ከጓሯችን እሸት ማር እየቆረጥን ከጠላው ከጠጁ እንዳልተካፈልን እንዳልተሳሳቅን ሁለት ጎጆ አጓደን ጮማ እንዳልቆረጥን ዘር ማንዘሬን ብዬ ዘሬን ጎጤን ብሎ እንዲህ ከረከስን በሕይወት ከመኖር መሞት ነው የሚያምርብን። ለዝቅጠት ለርኩሰት ለመትረፍ ከምንተርፍ ኮቪድ አይለፈን፣ ጽዋው ከኛ አይለፍ፣ ጌታው ያንትረፍ። ዘር የሚባል ነገር ቋንቋ ይሉት ነገር ብሔር ብሎ ነገር ጥንትም እኮ ነበር መባረኪያ እንጂ መች ልዩነት ነበር። ከአንዱ ቤት ጭኳችን፣ ከአንዱ ቤት ክትፏችን፣ ከአንዱ ቤት ህብስቱ፣ ከአንዱ ቤት ማኛችን እየፈሰሰልን እየተቋደስን ነበር እኮ የኖርን። ምን አደናግሮን ነው እንዲህ የረከስን? ነቅተን ካልተፈወስን ተዋደን ካልዳንን በሕይወት ከመኖር መሞት ነው የሚያምርብን። ወንድምን ለመግደል ለመትረፍ ከምንተርፍ ጌታ ሆይ አንትረፍ፣ ጽዋው ከኛ ይለፍ። አፈር ተነስተን ሰርቶን እስትንፋሱ አበጃጅቶን በቹ አልፎብን መንፈሱ ሰው ብሎ እንዳልጠራን ሰሪያችን ራሱ ዘር ከዘር ለይቶ ተጣሞ ማነሱ ያረክሰናል እሱ። ከቀይ ደም ሌላ ቢቆርጡን ላይፈሰን አጥንትና ጅማት የደም ስር ቢቆጠር ላያበላልጠን ምን ሆነን ያነስን እንደዚህ የዘቀጠ? ለዚህማ ለቂም ለጥላቻ ለበቀል ከምንተርፍ እርስ በርሳችን ከምንገዳደል ከምንሰያየፍ ጽዋው ከኛ ይለፍ፣ ከኮረና እንትረፍ፣ ባንተው እጅ እንለፍ። እግዚአብሔር ይስጥልን።